አንድን ሰው አላምንም ብላችሁ ታውቃላችሁ? እኔ ብዬ አውቃለሁ። ትንሽ ቆይቻለሁ እንጂ ብዬ አውቃለሁ። እንደዛ ያልኩበት ምክንያት አመኔታን አስመልክቶ የነበረኝ ግንዛቤ፣ የነበረኝ አመለካከት፣ ሰዎችን trust ማድረግን አስመልክቶ የነበረኝ understanding በጣም ያልበሰለ ስለነበረ እና ሰዎችን የመጣን ሰው ሁሉ፣ የሳቀ ሁሉ ደስተኛ፣ ፊቱ በራ ብሎ የቀረበኝ ሁሉ እውነተኛ፣ ቃል የገባልኝ ሰው ሁሉ ቃሉን የሚጠብቅ፣ የኔ የሆነውን ነገር የሰጠሁት ሰው ሁሉ ባለው ሰዓት የሚመልስ እንደሆነ 100% ካለምንም ቅድመ ሁኔታ በማምንበት ወቅት ከተነበረኝ ጉዳት የተነሳ ሁለተኛ አንድን ሰው አላምንም ብዬ አውቃለሁ። ነገር ግን አያዛልቅም። ምክንያቱም አመኔታን አስመልክቶ ልናስብ የሚገባን ምንድን ነው? ማህበራዊ ግንኙነታችንን እንደ ግሉ አጣብቆ እንደ ማስቲሽ አጣብቆ የያዘ ነገር ቢኖር አመኔታ ነው። አመኔታ ባይኖር አሁን ያለ ማንኛውም ማህበራዊ ግንኙነት በአንድ ቀን ያከትምለታል። ከአመኔታ ውጪ አገር ለአገር መገናኘት አይችልም። ጎሳ ለጎሳ መገናኘት አይችልም። ትዳር ሰው መመስረት አይችልም። ንግድ መነገድ አይችልም። ምንም ስራ መስራት አይችልም። ስለዚህ ሁለተኛ ማንም ሰው አላምንም የሚለው ሀሳብ ረጅም ርቀት የማያስኬድ ነው። ስለዚህ ይህን ነገር እንዴት ማረም እንዳለብን ልናስብ ይገባናል። በዚህ ጉዳይ ላይ በጣም ሰፊ እውቀት ማወቅ ከፈለጋችሁ አመኔታ የሚል መጽሐፍ ጽፌያለሁ። እሱ ውስጥ ገብታችሁ እሱ መጽሐፍ አግኝታችሁ እንድታነቡ እንድትጠቀሙ ላደፋፍራችሁ ላነሳሳችሁ እፈልጋለሁ። ነገር ግን ለምንድን ነው ሰዎች ሁለተኛ ሰውን አላምንም ሁለተኛ የሚሉት እና በዛ መራራ ስሜት ምክንያት ከብዙ ነገር የሚጎሉት? አያችሁ፣ ሶስት አይነት አመኔታ ዘርፎች አሉ። አንዳንድ አዋቂዎች አራት ብለው ይሰይሟቸዋል። ነገር ግን ዋና ዋናዎቹ ሶስት ናቸው እንዳሉ ማሰብ አለብን። አንደኛው አንዳንድ ሰዎች ጭፍን አመኔታ አላቸው። ሰዎችን blindly ነው trust የሚያደርጉት። ሰዎች ያሏቸውን አረጋለሁ ያሏቸውን ወይም ደግሞ ሲያዩዋቸው እንደዚህ ናቸው ብለው ያሰቡትን ሙሉ ለሙሉ የመቀበል ዝንባሌ አላቸው። ይሄ ጭፍን አመኔታ ለጉዳት፣ ለቁስለት፣ ለመታለል፣ ለመጎዳት አሳልፎ ይሰጣቸዋል። ጭፍን አመኔታ ገንዘባችንን ያስበላናል፣ ጊዜያችንን ያስበላናል፣ emotion ኣችንን ያስበላናል፣ ይጎዳናል፣ ብዙ ነገር እንድንከስር ያደርገናል ጭፍን አመኔታ። ስለዚህ ያንን በምንለማመድበት ጊዜ ከዛ የተነሳ ስንጎዳ ሁለተኛ አላምንም የሚል መራራ ነገር ውስጥ እንገባና ከአመኔታ ውጭ መኖር ባንችልም እንኳን አንዳንድ ማመን የሚገባንን ነገር በጥንቃቄ ማመን የሚገባንን ነገር reject እናደርግ እንተውና ተቆልፈን እንኖራለን። ጭፍን አመኔታ ይጎዳናል። በዛ ተቃራኒ ያለው ደግሞ አንዳንድ ሰዎች ጭፍን የሆነ ጥርጣሬ ያላቸው ሰዎች አላቸው። አያችሁ፣ ጭፍን አመኔታ ስናሳይና ስንጎዳ ወደ ጭፍን ጥርጣሬ እንላለን። የጭፍን ጥርጣሬ ዋና መነሻው ጉዳት ነው፣ ቁስለት ነው። ከዛኛው ጥግ ወደዚኛው ጥግ እንድንመጣ የሚያደርገን ጉዳት ነው እንደዛ የሚያደርገን። ስለዚህ ጭፍን አመኔታ እንድንቆስል እንድንጎዳ ያደርገናል። ጭፍን ጥርጣሬ ደግሞ progress እንዳናደርግ፣ ስራ እንዳንሰራ፣ ሰዎችን እንዳናመን፣ ፍቅር ውስጥ እንዳንገባ፣ ትዳር ውስጥ እንዳንገባ እየፈለግን ማለት ነው። ካልፈለግን ሌላ ጥያቄ ነው። መነገድ እየፈለግን እንዳንነግድ ያደርገናል። ማንንም አላምንም እንላለን፣ እንገደባለን። Selectively እናምናለን፣ ምክንያቱም መንቀሳቀስ መኖር ስለማንችል ማለት ነው። ከነዚህ ሁለት ነገሮች መካከል ግን ንቁ አመኔታ የሚባል አለ። ማለት ምንድን ነው? ራሽያኖች እንደሚናገሩት እመን ነገር ግን አጣራ ይላሉ። አምናለሁ ነገር ግን check አደርጋለሁ፣ አጣራለሁ። አያችሁ፣ ብዙ ጊዜ አሁን balanced የሆነ ንቁ የሆነ አመኔታ እንዳንለማመድ የሚያደርገው ምንድን ነው? ከባድ የሆነ የይሉኝታ ባህል አለብን። ሰዎችን አያችሁ፣ አሁን እኮ በታክሲ ውስጥ 3 4 ቀን 5 ቀን ወደ ስራ ሲሄዱ የተገናኙ ሰዎች ወዳጅነት የሚመሰርቱበት አይነት ባህል ውስጥ ነው ያለ ነው። ከዛ በላይ ያንን ሰው ሙሉ ለሙሉ እናምነዋለን። 5 6 7 ጊዜ አንድ በጣም ኃይለኛ ፍተሻ ያለበት ቦታ ብሄድ፣ ሆቴል ውስጥ ስገባ ብፈተሽ፣ ከዛ በኋላ ፈገግ ብልላቸው በስም ብንጠራራ በሰባተኛው በስምንተኛው መፈተሽ የሚያቆሙበት አይነት ባህል ውስጥ ነው ያለ ነው። ይሉኝታ ይይዘናል። ሰዎችን ካወቅናቸው በኋላ እነዛን ሰዎች ስራችን ሰርተን ተገቢውን ጥንቃቄ ማድረግ መጠራጠር፣ ሰዎችን እንጎዳቸዋለን፣ ሰዎቹ ምን ይሉናል ብለን የምናስብበት አይነት ባህል ውስጥ ነው ያለው። ስለዚህ የኛ የሆነውን ነገር አሳልፈን እንሰጣለን።
በዚህ በኩል ጭፍን አመኔታ አለ፣ በዚህ በኩል ጭፍን ጥርጣሬና ፍርሃት አለ። መካከል ላይ ግን ንቁ አመኔታ አለ። ሰፈሬን በጣም አምነዋለሁ፣ ህብረተሰቡን። ቤቴን ግን ቆልፌ ነው የምወጣው። ሰዎችን አምናለሁ፣ trust አደርጋለሁ። ነገር ግን የቤት ስራዬን እሰራለሁ፣ assignment ኤን እሰራለሁ፣ የሚያስፈልገኝን ጥንቃቄ ወስዳለሁ። አንድ ሰው እንዳለው ነው፣ መንገዱ በዚህ በኩል ብቻ መኪና ለማሽከርከር እንደተፈቀደ አውቃለሁ። ለማንኛውም ግን ግራውንም ቀኙንም አይቼ እሻገራለሁ አለ። ምክንያቱም ምንም እንኳን የሚያሽከረክር ሰው ሁሉ መንጃ ፈቃድ ያለው የተማረ እንደሆነ ባምንም አንድ ሳት ያለው ሰው ደግሞ በማይመጣበት ቦታ መጥቶ የማይቀለበስ ጉዳት ሊያደርስብኝ እንደሚችል ስለማስብ ማለት ነው። ስለዚህ አዎ በአንድ በኩል ነው መንገዱ የሚመጣው መኪና፣ ግን ግራና ቀኝ ለማንኛውም ለሚቀጥለው ሁለተኛ ማንም አላምንም የሚል ደረጃ ደግመን እንዳንገባ የምናደርጋቸው ነገሮች በጥንቃቄ ጊዜ በመስጠት homework ኣችንን ሰርተን ማድረግ ያለብን ነገር አድርገን እንድናደርግ ይህንን ላስታውሳችሁ እፈልጋለሁ። ምክንያቱም ከአመኔታ ውጭ ምንም አይነት ነገር ማድረግ ስለማንችልና ትልቅ ትልቅ ቁስለት በሕይወታችን ሊያመጣ ስለሚችል ነው ይህን ማድረግ ያለብን። አምኖ የተጎዳውን ያህል ሳያምን የተቆለፈው እኩል ጉዳት ስለሚደርስባቸው ማለት ነው። በሚቀጥለው ሌላ ሀሳብ ይዤላችሁ እመጣለሁ። እስከዛው ንቁ አማኞች እንድትሆኑ ላስታውሳችሁ።